እናንተ ስለ አብርሽ ላወራ ነው የመጣሁት ማለት ነው። By the way በመጀመሪያ ለዚህ ቻናል አዲስ የሆናችሁ ምርጦች፣ ማሮች፣ ፍቅሮች subscribe አድርጉኝ። እሺ እኔ ማሮች በቅርብ ሀገር እገባላችኋለሁ። አዳዲስ ነገር ወደ እናንተ አመጣላችኋለሁ። Subscribe ስለምታደርጉ እጅግ በጣም እናመሰግናለን። አክባሪው ያክብርልን እያልን እንግዲህ ዛሬ የመጣሁት ስለ አብርሽ ሀሳብ አስተያየት ልሰጥ ነው። እንዴት ነው አላማረብኝም ትላላችሁ ማለት ነው። By the way ስልክ ማስቀመጫ ስለሌለኝ እንትን ብየዋለሁ ማለት ነው። አቅርቤ ነው የምቀርጸው። ያለ filter ነው ቪዲዮ የምለቅላችሁ ታያላችሁ። እና ማላችኋለሁ። አረ ወደ ገደለው ልግባ፣ ወደ ገደለው ልግባ። ለምንድን ነው ካላችሁኝ ለኬ ማለት ነው አብርሽ ልጁ የኔ አይደለም ምናምን ምናምን እያለ እኛን ክፉ ነገር አናግሮ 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 አሁን ማላችኋለሁ ልጁ የኔ ነው ብሎ ብታዩ ፏብትን እኔ ቪዲዮ እንደደረሰኝ ልሰራ ብዬ የመዳም ስራ መቼም አያልቅም እና አንዱን ስል አንዱን ስል ወሬ ምልጥ አድርጎኝ እኔ እናንተ ራሴ ራሱ ንግት አለ ወሬውን ሳልጨርሰው ማለት ነው። እና እኔ ራሱ ስለ አብርሽ ተከራክሬ እንዴት ይሄ ልጅ አብርሽ መሆን የለበትም ምክንያቱም አልኩኝ ማለት ነው። እኛ ድሮ ጀምሮ አብርሽ ዩቲዩብ ሲከፍት ስናቀው እንደዚህ አልነበረም፣ ገና ልጅ ነበረ አብርሽ። አሁን ነው ትልቅ የሆነው። ስለዚህ እንዴት ልጅ ይመጣል? እንዴት ይሄን ያህል ልጅ መቅደስ ተሳስታለች፣ መቅደስ ውሸቷ ነው ብለን ሁላችንም አሳብ እየሰጠን ነበር አይደለም ቤተሰብ አይደል? ነገር ግን አይደለም። አብርሽ እንግዲህ ልጁ የኔ ነው ብሎ ሩታ ደግሞ ያዙ ይልቀቁኝ፣ ያዙ ይልቀቁ ብላ dorm አይታችኋታል። ሩታ ሻንጣ ይዛ ምናምን ነገር እናንተ ለኬ ሩታ ራሱ አላረገዘችም። አያችሁ ዛሬ ሆዷን አያችኋት። እኔ ግን ማለት ነው ሩታ አርግዛለች ምናምን ብዬ በጣም ጓጉቼ ነበር ከምነግራችሁ በላይ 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 ማለት ነው። አስባችሁታል? እሷ አርግዛ መስሎኝ ነበር። ለኬ አላረገዘችም። እሷ ራሱ ሆዷ ባዶ ነው። ሳየው ሳየው ምንም ነገር የለም፣ ልጅም የለም፣ ምንም የለም ማለት ነው። እና ለምን አብርሽ አመነ ምናምን ብላ እሷ ደግሞ ለምን ልጅ ይዛለሁ ምናምን ብላ ከዛ እሷ ደግሞ ሻንጣዋን ይዛ ምናምን ነገር dorm I mean ground ተከራይቻለሁ ምናምን ምናምን ነገር አለች። አይገርምም? ወይኔ በላቸው፣ ወይኔ በላቸው። አብርሽ እኛን ክፉ ነገር አናግሮ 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 ግን መጨረሻ ላይ ልጁ በእርግጥ ልጅ ጸጋ ነው። እውነት ለመናገር እኔ በጣም ደስ ብሎኛል። ምክንያቱም ምን አለ መሰላችሁ ቤተሰብ እንደዚህ እያደረጉ ልጅ አሁን ብዙዎች እያስወረዱ ነው አይደል? እያስወረዱ ከሚጥሉ ምን ከሚጥሉ ልጅ ጸጋ ነው፣ ልጅ በረከት ነው። ልጅ ምን ይዞ እንደሚመጣ የምናውቀው ጉዳይም ሆነ ምንም የለም ቤተሰብ። ስለዚህ that means ያው ሩታ ምን ችግር አለው ቢያድግ? ልጁ ደግሞ አድጓል አይደል? አሁን ዳይፐር ቀይር የለኝ አይላት፣ ወተት አምጪ አይላት አይደል? ቆንጅዬ ልጅ የሚያምር ሸበላ ልጅ ነው። ደግሞ እኔ ደግሞ ቅላት ቀይ ነው። በማን ሄዶ ነው? አብርሽ እኮ ቀይ አይደለም አይደል? ጥቁር ነው። በእንትና ሄዶ ነው መሰለ በመቅደስ በእናት that means በእናትየዋ ማለት ነውና እንደዛ ስለሆነ በጣም ያምራል። በጣም ቆንጅዬ ልጅ ነው ምናምን። አብርሽ ደግሞ በቃ ልጁን ይዞ ሰበር ሰካ ሰበር ሰካ እያለ ነው ማለት ነው። አትገረሙ? ምን አለ እና ለማንኛውም እንግዲህ አብርሽ ማመንህ ካልቀረ እንደዛ ማመነጫጨቅ የለብህም ነበረ መቅደስንም። ሲቀጥል ደግሞ ልጁም የኔ ነው ዲኤንኤን ራሱ ዋሽታችኋል ማለትም የለብህም ነበረ ማለት ነው። ስለዚህ ስህተት ነው ብዬ ነው የማስበው አይደል ቤተሰብ እና ይቅርታ መጠየቅ አለብህ። ልጁ ያንተ መሆኑን እያወክ ለምን በእንደዚህ አይነት ደረጃ ልትሄድ አይገባህም ማለት ነው። ሰላም አላልኳችሁም አይደለ ቤተሰብ? ሰላም አላልኳችሁም። ሰላም ውድና የተከበራችሁ የፋንታ ጎንደሬው አድማጭ ተመልካቾች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናል። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ ማለት ነው። ውዶቼ፣ ማሮቼ፣ ፍቅሮቼ ከልብ ነው የምናመሰግነው subscribe ስለምታደርጉ thank you። አክባሪው ያክብርልኝ ማለት ነው እና ማለት ነው እንግዲህ ስለ አብርሽ ምን አላችሁ እናንተ commentator ኦች? እናንተ ናችሁ ሁሉን ነገር የምትቆርጡት፣ የምትፈልጡት፣ የምትቀጥሉት እና ስለ አብርሽ ነገር ምን አላችሁ? ምን ተሰማችሁ? ያለውን ነገር ንገሩን ማለት ነው ስለ አብርሽ ያለውን ነገር ምክንያቱም ልጁ የኔ አይደለም ብሎ አሁን ልጁ የሱ እንደሆነ ተናግሯል ማለት ነው። ወይዘሮ ሩታም ያዙ ይለቀቁኝ እያለች እንግዲህ ሻንጣዋን እየጎተተች ነበር። ወይኔ የፈረደበት። አሁን ደግሞ ከሩታ ጋር የሚያስታርቀው አሁን ሰለችን ደግሞ ነገ ደግሞ ከሩታ ጋር አስታርቆኝ እያለ ደግሞ አብርሽ ሊያመጣ ነው አይደል? እያለቃቀሰ እኛ እናንተን የምናስታርቅበት ጊዜም ሆነ ምንም ሆነ የለንም። እውነት ለመናገር ከምሬ ነው የምላችሁና ምን ልላችሁ ፈልጌ ነው ምን ልላችሁ ፈልጌ ነው እኛ እናንተን ማስታረቅ አንፈልግም ቤተሰብ እናንተን ማስታረቅ አንፈልግም። ሰለችን፣ መረርን። እንዴ ምን እንሆን? ተው እንጂ ተው ተው ተው። በዚህ ልክ ኧረ እንደው ምን ጉዶች ናችሁ? አሁን ነገር ሩታ ታለቅሳለች፣ አንተም በቃ ሩታን ትፈልጋለህ ምናምን። አሁን ጋሽ እየመታው አስታርቀዋችሁ ሄደው ነበር። አሁን ደግሞ ድጋሜ ደግሞ በቃ ልትመጡ ነው ተጣልታችሁ። እኛ አሁን ምርር አለን። የእናንተ መጣላት እንደው እየሰለቸ ነው። እኛ አሁንማ የምር ሀይሚና ብሩክ አለን። ይኸው ሀይሚና ብሩክ ታርቀው አሁን ዛሬ ፏ ብትን ብለው ሀይሚሻ በቃ ወፈረች ምናምን። ሀይሚ በጣም በጣም ወፈረች። በነገራችን ላይ guys ምንድን ነው በጣም ወፍራለች ምናምን ነገር እና እንደዛ አምሮባት ፏ ብትን ብላ መታለች። አሁን ደግሞ እናንተን ደግሞ በቃ እኛ ካልታረቃችሁ እያልን ደግሞ በቃ መከራችን ልናይ ነው አይደለ እንዴ ቤተሰብ? ኧረ እንደውም ጉዶች ናችሁ፣ መከራችን ልናይ ነው። እና በጣም ያሳዝናል፣ የምር በጣም ያሳዝናል ያለው ነገር። ስለዚህ ሰላም ፍጠሩ። ምንም አይደለ። ሩታ ተይው ልጁን ማመኑ ራሱ ትልቅ ነገር ነው በራሱ። ምን ችግር አለው እንዴ? እውነቴን ነው የምላችሁ፣ ምንም ችግር የለውም። በዚህ ልክ አንቺ እንደዚህ ምነው ልጅ የማትፈልጊ መሰለሽ? አንቺ ሲጀምር ሳታረግዥ አርግዣለሁ አልሽ። እኔ ግን እንዲሁ ይቅርታ አድርጉልኝና ማለት ነው አሁን እያሰብኩት ያለ ሩታና አብርሽ እንትን እየሰሩ ነው ማስታወቂያ እንጂ የእውነት ፍቅረኛሞች ይመስሏችኋል? ግን ቤተሰብ እኔ እንጃ፣ እኔ አላምንም። እኔ አላምንም። ምን እንደሆነ ታውቂያለሽ? ሁሉም ነገር ውሸት እየሆነ ነው። ይሄ ሩታ አርግዣለሁ ምናምን ብላ ለምን አላረገዘችም? አንድ በሉ። ሲቀጥል ሰርግ ምናምን ብለው ደግሞ ሰርግ ደግሞ ለምን ቤተሰብ የሌለበት ሰርግ ተሰረገ? በቃ ይሄን መልሱልኝ፣ ማርያምን ይሄን መመለስ አለባችሁ። ለምን እንደዚህ መሆን የለበትም። እውነቴን ነው የምላችሁ። እና ይሄ ነው የምለው ያለው ማለት ነው ውዶች፣ ማሮች፣ ፍቅሮች። በተረፈ ያው ወሬ ላበዛባችሁም እና የኔ ምርጦች ምርጣ ምርጦች። አዎ እንግዲህ ነገ ያው አብርሽ እያለቃቀሰ ይመጣል ከሩታ ጋር ከተጣላ። ስለዚህ እንግዲህ ሽማግሌ የምትሆኑት እንግዲህ አስቡበት ማለት ነው። እኛ እንደው ምንም አይመለከተንም ቤተሰብ እንደው መሮናል፣ ስልችት ብሎናል። እኛ የመዳም ጩኸት ያሰቃየናል። የእናንተ ምን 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 ደግሞ በቃ እኛን ስልችት አድርጎናል ማለት ነው። እናማ እላችኋለሁ ይሄን ያለው ነገር። በተረፈ ውዶች፣ ማሮች፣ ፍቅሮች ሰላማችሁ ብዙ ትትረፍርፍ ይበልልኝ። እናመሰግናለን። Thank you guys ኦችዬ ትላላችሁ። አይዋ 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 ቤተሰብ ይሄን ይመስላል። ሰላማችሁ ዘለተኛ ነው አቦ። በአንድ እጄ ይዤ እኮ ነው የምቀርጸው። ማርያም ስልክ መቅረጫ ራሱ መግዛት አለባት። ፋንታዬ ጎንደሬዋ። ቆይ እስኪ